የ deception አይነቶቹ፣ ምልክቶቹ of course ነካክተኸዋል፣ ግን በደንብ ብናያቸው።
እስከ ዛሬ ድረስ፣ እስከ ዛሬ ጠዋት ድረስ ወደ ዘጠኝ አይነት areas of deception ብዙ ጊዜ የማስተምርበት የነበረው። ዛሬ ጠዋት ግን ያው ስለ እስራኤል ሳስብ የመጣልኝ 10ኛ ሀሳብ አለ። እሱን እናገረዋለሁ መጨረሻ ላይ። እና የመጀመሪያው area of deception ምንድነው? Religious deception ነው። በቃ ይሄ ምንድነው? እሱ brand of living፣ በተለይ ይሄ emphasis on external appearance፣ በቃ በውጫዊ ነገሮች ላይ፣ ቅድም እንዳልኩት የ spiritual voice፣ religious stickers ምናምን ነገር፣ በቃ ሃይማኖታዊ ሃይማኖተኛ ሆኖ ለመታየት። እኔ ትዝ ይለኛል አንድ ጊዜ ከፊቴ አለ አይደለም የሚረብሽ መኪና ነበረ ናይጄሪያ እያለሁኝ። ብታይ ከኋላ መስታወቱ አይታይም እና "I'm saved, one way to Jesus, Jesus Christ is Lord" ምናምን ነገር ይላል። በቃ ከጎኑ መኪና ሲያልፍ ይሳደባል፣ ጣቶቹን ያሳያል፣ ምን ይላል። ከዛ በኋላ እንዲህ ሳልፍ አየሁት እና እንትን ምንድን ነው ትራፊክ መብራት ነበረ። ሁለታችንም ቆምን እና ከዛ መስታወቴን ወረድ አረኩኝና አይ ለካ የዳነው መኪና ነው እንጂ አንተ አይደለህም አልኩት። ምክንያቱም መኪናው ላይ ያሉት sticker ኦች ብትመለከታቸው ልክ እንደ ቢልቦርድ ነው። ክርስቶስን ከሰውየው ይልቅ መኪናው ነው advertise የሚያደርገው። ሰውየው ግን he doesn't live that life እና that's what we call religious deception። ሃይማኖተኛ ሆኖ ይታያል፣ ነገር ግን የእምነት ነገር በውስጡ የለም። እና ሁለተኛው ደግሞ ምንድነው እሱ? Doctrinal deception። ይሄ በ doctrine መሳት፣ departure from the plain meaning of the scripture፣ በቃ plain ከሆነው ከእግዚአብሔር ቃል አለ አይደለ? አዎ፣ አስተምሮት ነው የሚባለው። አዎ፣ ከእግዚአብሔር ቃል አስተምሮት completely ተፈናጥሮ መውጣት። አዎ፣ doctrinal deception። እና የራስህን ነገር ማቆም፣ የራስህን ትርጉም ለቃሉ መስጠት፣ የራስህን አመለካከት ለቃሉ መስጠት። እና ድሮ እኛ ምንለው ነበረ? Proof texting እንላለን። እና proof texting ማለት ምንድን ነው? እሱ እግዚአብሔር አንተን prove ማድረግ ሲገባው፣ ማስተካከል ሲገባው፣ አንተ ግን አንተ premeditated ያረከውን፣ አስቀድመህ ያሻኸውን፣ የፈለግከውን ነገር በእግዚአብሔር ቃል ለማስተካከል ትፈልጋለህ፣ prove ለማድረግ ትፈልጋለህ። እና what you are saying that እግዚአብሔር ሆይ ይሄን አጀንዳዬን አጽድቅልኝ ነው። ግን ዋናው ነገር ምንድን ነበረ? እግዚአብሔር ሆይ ይሄ አጀንዳ አለኝ፣ አንተ በቃ እንትን ምንድን ነው ማስረጃ ማረጋገጫ ስጠኝ አይነት ነገር ነው። ግን የመጀመሪያው ነገር ምንድን ነው? ከእግዚአብሔር ነው የሚጠየቀው አጀንዳ። አጀንዳ የሚሰጠው እግዚአብሔር ነው። እኔ ራሴ አጀንዳዬን ካቆምኩኝ በኋላ አይደለም እግዚአብሔርን የምጠይቀው። ስለዚህ religious, especially doctrinal deception የሚለው ምንድን ነው? አንዳንድ ጊዜ they take very isolated scripture፣ እንደ ደሴት ለብቻዋ የተቀመጠች። ያው የእግዚአብሔር ቃል ሲናገር በሁለት በሶስት አላደለ ምስክሮች እውነት ይጸናል ይላል። ስለዚህ ሁል ጊዜ እውነትን እንኳን ለማጽናት ከፈለገ ሁለት ሶስት scriptures መምጣት አለባቸው ነገሩን prove ለማድረግ። እነሱ ግን ለብቻዋ ተቆንጽላ የተቀመጠች፣ እንደ island፣ እንደ ደሴት የተቀመጠች scripture ወስዶ ያንን አላደለ እንደ ትምህርት አድርጎ ማቅረብና doctrine በዛ ላይ መፍጠር። እና ዋናው ነገር ግን ከትክክለኛው የእግዚአብሔር ቃል ትርጉም አላደለ ተፈናጥሮ መውጣት ማለት ነው።
በተለይ በዚህ በኢትዮጵያ፣ በአፍሪካ ተደጋግሞ የሚታይ ነገር አለ እና እንደው እንደ ምሳሌ ልናነሳው የምንችለው practice አለ አሁን ከምንሰማው ከምናየው እንደው ምን መጥቀስ እንችላለን? አሁን doctrinal deception።
እምልህ በኋላ ስለምመጣበት ቀስ ብዬ እናገረዋለሁ። ግን እንዲሁ ያንተን ጥያቄ ለመመለስ ራእይ ይሁን፣ revelation ይሁን፣ ትንቢት ይሁን፣ እምልህ healing የሚባል ነገር ይሁን፣ if it contradicts in word or spirit with the word of God, it has to be discarded። በቃ ራእይም ቢሆን መገለጥም ቢሆን ምንም ነገር ከእግዚአብሔር ቃል ጋር ምንድነው እናንተ ከተጋጨ እና አሽቀንጥሮ መጣል ብቻ ነው። ምክንያቱም እነዚህ ነገሮች ሁሉ መጽናት ያለባቸው በእግዚአብሔር ቃል ነው። ስለዚህ ነው ይሄን isolated የሆነች ጥቅስ ይወስዱና እግዚአብሔር እንዲህ አሳየኝ። እንዴ፣ እግዚአብሔር በቃሉ ላይ ያልተጻፈ ነገር አያሳየኝም በምንም ተአምር። ምንም አዲስ ነገር እንኳን ቢመስል በቃሉ መደገፍ አለበት። ቃሉ ሊደግፈው ይገባል። ቃሉ ካልደገፈው የፈለገው ነገር ቢሆን እኔ እግዚአብሔር ነው ብዬ አልወስደውም። እና "The Lord showed me this" ነው የሚባለው። በቃ በ pulpit ላይ ይሁን አሳየኝ፣ እግዚአብሔር አሳየኝ፣ እግዚአብሔር እንዲህ ገለጠልኝ፣ እግዚአብሔር እንዲህ አደረገ።
እግዚአብሔር አሳየኝ።
እግዚአብሔር እኮ የሚገልጸው የሚገልጻቸው ነገሮች በሙሉ they have to be based on the word፣ በእግዚአብሔር ቃል ላይ መቆም አለባቸው። በእግዚአብሔር ቃል ላይ መጽናት አለባቸው። ከዚህ ከተጻፈው ከ66ቱ መጽሐፍ ሌላ ልንጨምር አንችልም። እግዚአብሔር አሳየኝ ብዬ። Anyways አሁን በዛ ብዙ መናገር ይቻላል። አዎ፣ ሶስተኛው ethical deception፣ በተለይ ይሄ ethics አግባባዊ ያልሆነ ኑሮ አለ አይደለም፣ እና cheating፣ stealing፣ lying። እና በቀደም ለታም ተጠይቄ ነበረ ኒቆዲሞስ show ላይ እና ይሄ charisma character የሚባለው ነገር ላይ። እና ለእኔ አሁን the validity of any gifting, the validity of, sorry፣ በአማርኛ መቼም ይቅርታ እንደምታደርጉልኝ ያውቃለሁ። ያው በእንግሊዘኛ church ስለሆነ የማገለግለው፣ ለቅንጦት አይደለም። እንግሊዘኛ church ስለማገለግል ከዛ ስለመጣሁ አንዳንዴ ሀሳቡ ስለሚወስደኝ ነው። እና ምን ለማለት ነው እሱ በተለይ ይሄ ስጦታና አለ አደለ ምንድን ነው ባህሪ፣ ሁለቱን ነገሮች። እና ስጦታው በባህሪ ያልተደገፈ ከሆነ እኔ ስጦታውን እንዲህም አድርጌ አልወስደውም። እና ምንድን ነው የተባለው? ስጦታውን ውሰዱት ባህሪውን ተዉት የሚባል ነገር አለ ተባለ። እና ለእኔ ደግሞ ያው ድሮ እንደሚባለው ምንድን ነው የሚያጠግብ እንጀራ ከምንድን ነው ያስታውቃል። እና ስለዚህ ምጣዱ ወይም ገበታው ምላ ugly ከሆነ በፍጹም አልነካውም። ስለዚህ ethically ሰዎች በ ethics የማይመላለሱ ከሆነ፣ እንደውም ከዚህ ጋር የተናገርኩት ነገር አለ። Even በዓለም እንኳን በ board፣ በ management፣ በምንድን ነው advertisement ሶስት ነገሮች አሉ። እነዚህ logos፣ ethos፣ pathos የሚባሉት። እና logos ምንድነው? የቃል የሚለው በእግዚአብሔር ቃል ያለው ሳይሆን እዚህ ጋር logos የሚለው ትርጉሙ ምንድነው? Meaning ነው። Meaning ትርጉም ወይም ደግሞ idea። እና ያንን idea ለሰዎች ለመሸጥ ለማቅረብ። ሁለተኛው ነገር ምንድነው? Ethos, which is ethics እና credibility። በቃ አሁን አንተ ጠዋት በቲቪ ስላላችሁ ተነስተህ በቃ ይሄን አይነት አምባሻ ብትበሉ በቃ እንዴት እንዴት ለጤንነት ጥሩ ነው ብትል ማንም አይሰማም። ግን ከዛ በፊት በልተህ ኖረህ እንደዛ ከሆነ ስለዛ ነገር ስትናገር ሰዎች ያዳምጡሃል። ለምን? Credibility አለህ። ከዛ ደግሞ passion አለ። ይሄ የእግዚአብሔር ዳዊት እንደሚናገረው የቤትህ ቅናት በላችኝ የሚለው እና ይሄ እውነተኛ የሆነ ቅናት። እነዚህ ሶስቱ ነገሮች አንድ ላይ የተያያዙ ነገሮች ናቸው። ማንም ይሄ ስሙ ያልታወቀ ሰው መጥቶ ስለ ቅባት ይሄንን ቅባት ክሪም ግዙ ቢል ማንም አይገዛውም። የታወቁ ዶክተር እንደ ዶክተር ኦዝ ምናምን አይነት መጥተው ደግሞ ትንሽ በቃ ነገር ቢናገሩ ዓለሙ ነው ቴሌፎን አንስቶ ቴሌፎኑ እስኪፈነዳ ድረስ ይሄን ግዙልኝ፣ ላኩልኝ፣ ላኩልኝ፣ ላኩልኝ ይላሉ። ምክንያቱም ሰዎቹ credibility አላቸው። ስለዚህ አሁንም ይሄ credibility በእግዚአብሔር መንግስት ውስጥ ትልቁ ነገር ነው። አዎ። Credibility ማለት ምንድነው? ያው ታማኝነትም ነው። ግን እንዴት ነው፣ እንዴት በአማርኛ እንዴት አድርጌ በቃ ሰውየው የሚናገረውን የሚሆን፣ የሚናገረውን የሚያደርግ እና ተናግሮ የሚጠፋ ሳይሆን ተናግሮ የሚኖር ሰው ማለት ነው። እና credible ነው። ስለዚህ እሱ የሚናገረውን አዳምጣለሁ። The same thing አሁን ይሄ ethical deception ምንድን ነው? ብዙዎች ያታልላሉ፣ ያጭበረብራሉ፣ ይሰርቃሉ።
የስነ ምግባር እንደማለት ነው።
More or less ስነ ምግባር ምናልባት የሚቀጥለው ይሆናል ሞራል የሚለው። እና እኔ ምንድን ነው ያልኩት? በአግባብ መራመድ እና ethics። እና ከዛ ደግሞ የሚቀጥለው አራተኛው ምንድነው? Moral deception። እሱ ስለ ስነ ምግባር ነው። በግብረ ገብነት በስነ ምግባር መመላለስ ማለት ነው። እና ብዙ ጊዜ moral deception ሲኖረን we kind of shift responsibility to another person። አንተ ለምንድን ነው እንዲህ ያደረግከው ብትለኝ፣ አይ አበራ እኮ ነው ያስደረገኝ እላለሁ። እናቴ ናት ያሳሳተችኝ እላለሁ። እና ownership አልወስድም፣ በምንም ተአምር ኃላፊነት አልወስድም።
ኃላፊነት
እና ሌላ ሰው አጋፍጣለሁ። እሱ ነው ያስደረገኝ፣ እሷ ነች ያስደረገችኝ። እንዲህ አይነቱ ነገር ደግሞ ለዘላለም ሰዎች ከዛ ነገር አይወጡም። እድሜ ልካቸውን ያንን responsibility ሌላ ሰው ጋር shift እያደረጉ እድሜ ልካቸውን ያሳልፋሉ። ነፃነታቸውን ሳያገኙ ይቀራሉ። እና የ moral deception እንግዲህ ያው shifting responsibility ነው። እና አምስተኛው ደግሞ intellectual deception። ይሄ በተለይ intellectual deception ምንድን ነው? በእንግሊዝኛ ምን ብየዋለሁ? Putting premium in ignorance። በቃ በመሀይምነት ላይ premium ማስቀመጥ። በቃ አይ እኔ ትምህርት አያስፈልገኝም። እኔ አሁን የተቋሙን ስም መጥራት ስለማልፈልግ በጣም በቃ በጣም ኃይለኛ የሆኑ group ኦች አሉ። ያው ኢየሱስን ነው የሚናገሩት፣ ግን በቃ መማር አይፈልጉም። አንደኛ ዮሐንስ sorry አንደኛ ዮሐንስ 2:27 ላይ በቃ ከሱ የሰማችሁት የተማራችሁት በቃ እንትን ከሱ የተቀበላችሁት ቅባት እሱ ያስተምሯችኋል ተብሏል። ስለዚህ ትምህርት አያስፈልገንም ይላሉ። እና premium ኡ ምን ላይ ነው? Ignorance ላይ ነው። በቃ መሀይምነት ላይ። ግን እግዚአብሔር ደግሞ አለ አይደለም እንድንማር ይፈልጋል። ቃሉን እንድናጠና ይፈልጋል።
ትኩረቱ ማለት ነው premium ሲሆን።
አዎ፣ ትኩረቱ በቃ መሀይምነት ላይ ይሆናል። ግን የእግዚአብሔር ቃል ደግሞ ምንድነው እሱ? ብዙ ጊዜ እንደዚህ አይነት ሰዎች they are leading you know the leading በቃ ተመራን የሚሉት በምንድን ነው? በ impulse ነው። Impulse በቃ ይሄ መንቀሽቀሽ፣ እግዚአብሔር እንዲህ አለኝ፣ እግዚአብሔር እዚህ ሂድ አለኝ፣ እግዚአብሔር እንዲህ አድርግ አለኝ። እና ግን ስንመለከተው ደግሞ we are not earthly goods፣ ምድራዊ ዕቃዎች አይደለንም። እግዚአብሔር እንድናውቅ ይፈልጋል። ቃልህን በልቤ ደበቅኩ ይላል እንዳልሳሳት። እንደገና ደግሞ thou shalt meditate therein upon this word by day and by night፣ በቀንና በሌሊት ይሄንን አለ አይደለም። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ the proceeding word፣ ይሄ ያለፈ ሳይሆን even at this moment in the spirit አለ አይደለ እግዚአብሔር የሚለቀው ቃል አለ ከቃሉ ውስጥ በ revelation የሚመጣ። እና በእንጀራ ብቻ ሳይሆን በቃሉም ነው። ስለዚህ ምድራዊ ዕቃዎች አይደለንም። መማር አለብን፣ ቃሉን ማጥናት አለብን። እና ያ እንግዲህ ያው ይሄ intellectual deception ነው። ምናልባት ከተመቸኝ እንደገና አነሳዋለሁ። ሌላው ደግሞ ይሄ zealot or fanatic፣ ይሄ ቅናት አለኝ፣ ቅናተኝነት፣ በቃ ቅናት አለኝ እየተባለ በቅናት መልክ መሳሳት ማለት ነው። በቃ ጌታ ይሄንን አድርጋ ብሎኛል። እና ብዙ ጊዜ እንደዚህ አይነት ሰዎች self appointed defender of the faith እና ራሳቸውን appoint ያደረጉት በቃ አንዲት doctrine ይዘው ሙጭጭ ይላሉ። ያችን እንደ ባንዲራ ያውለበልባሉ። እሷን ደግሞ defend ያደርጋሉ። ግን የእግዚአብሔር ቃል is the whole counsel። እኔ ያሳዝነኛል አንዳንድ ጊዜ ሰዎች በአንዲት ነገር ላይ ብቻ እንዲህ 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 እንዲህ። አሁን እኔ መናገር ስለማልፈልግ ነው። ምክንያቱም ዛሬ ልቤ ያለው ሰዎችን ለመንካት አይደለም፣ ሰዎችን address ለማድረግ አይደለም። ሰዎችን address ካደረግን ሰዎችን እናሳዝናለን። ግን issue, what's the issue? አዎ issue ነው። በቃ ዋናው ነገሩ ነው። ይሄ ብዙ ጊዜ የምናገረው ነገር ነው። በተለይ dialogue process እና ለምሳሌ በእኔና በአንተ መካከል መነጋገር ሲኖር፣ በባልና በሚስት መካከል መወያየት ሲኖር I statement በመጠቀም እንዲህ ሲሆን እኔ እንዲህ ይሰማኛል እላለሁ እንጂ አንቺ እኮ እንዲህ እያደረግሽ እንደዛ፣ the moment you say you፣ ሰውየው ሴትዮዋ defensive ይሆናሉ። እና ብዙ ጊዜ ግን ጊዜ ውሰዱ ነው የምለው። ወዲያው ስትናደዱ አትናገሩ። ምክንያቱም ሰዎቹ የሚያዳምጡት ምንድን ነው? Emotion ኑን ነው፣ ስሜቱን እና ቃሉን አይዙትም። ስለዚህ ዋናው issue it gets lost in translation። ዛሬም issue I don't want to get lost in translation። ስለዚህ focus ኤ ሰዎች ላይ አይደለም፣ issue ላይ ነው። እና issue ም ላይ ደግሞ ስመለከት ይሄ ቅናት አለን ብለው አለ አይደለ አንዲትን ነገር፣ አንዲትን እውነት እውነት የምትባለዋን ነገር፣ ግን የእግዚአብሔር ቃል ደግሞ አለ አይደለ the whole counsel፣ deliverance የእግዚአብሔር ቃል ነው። Faith የእግዚአብሔር ቃል ነው። Healing የእግዚአብሔር ቃል ነው። መንፈስ ቅዱስ የእግዚአብሔር ቃል ነው። እና ሁሉንም the whole counsel ግን አንዷን ብቻ አንጠልጥለህ ብታውጠለጥላት becomes ዝም ብሎ self appointed defender of the faith፣ ራስህን የጠራህ አለ አይደለ የእምነት ተከራካሪ ትሆናለህ። እና ስህተት አለ እዛ ላይ። ሰባተኛው ምንድነው? Mystical error። Mystical error፣ mystical ደግሞ በጣም ይሄ በመገለጥ መሳሳት፣ በጣም spooky የሆነ ነገር እና they give impression አለ አይደለም። ሁልጊዜ ደግሞ ሲታዩ አለ አይደለም ከየቀኑ daily ልምምድ በላይ የሚራመዱ ይመስላሉ ሲታዩ። በቃ ጌታ እንዲህ ገለጸልኝ እና ብዙ ደግሞ ውይይቱና ጨዋታው በ experience ላይ ነው። ጌታ እኮ እንዲህ ያሳየኝ፣ ጌታ እኮ እንዲህ ያደረገ፣ ጌታ እኮ በቃ ጠቅላላ it's experience based። Experience is the outcome of the truth። እውነቱ ከሌለህ አንተ የፈለግከውን አይነት experience ብታመጣ it could be new age, it could be demonic, it could be satanic። እና experience doesn't give validity የእግዚአብሔር ሰው ስለመሆንህ፣ it doesn't matter።
ያንተ ልምምድ ማለት ነው።
አዎ፣ ልምምድህ ምንም validity የለውም። እና ብዙዎቹ ግን በቃ ይሄ mystical ምንድን ነው? በቃ ይሄ እንዲህ አሳየኝ ጌታ፣ በዚህ ወጣ፣ እንደዚህ ስበር አሳየኝ፣ እንደዚህ ሲሆን አሳየኝ፣ ሁሉ ነገር በቃ just አሳየኝ ነው። እና ከእግዚአብሔር ቃል ጋር ምንም ግንኙነት የሌለው።
እና እሱ ነው እንግዲህ ያው ብዙ መናገር እንችላለን። ህልም ነው አንዳንዴ prophecy፣ experience እና ይህን ሁሉ ነገር ስንመለከት እነዚህ ነገሮች በሙሉ they are not end by themselves። እነዚህ ነገሮች ራእዮቹ፣ ህልሞቹ፣ ምናምኖቹ እነሱ በራሳቸው መጨረሻ አይደሉም። እነሱ ይቅርና በቀደም ለታ ኒቆዲሞስ show ላይ ተናግሬያለሁ። Healing፣ ፈውስ ራሱ ተአምራቶች በራሳቸው መጨረሻ አይደሉም። የዮሐንስ ወንጌልን ስናጠና ይሄ semeion የሚለው ይሄ ምልክት ነው፣ ተአምር አይለው እና ሰባቱ ምልክቶች ኢየሱስ ክርስቶስ በዮሐንስ ወንጌል ያደረጋቸው ይሄ ውሃውን ወደ ወይን ጠጅ፣ እውሩን ማብራት፣ በውሃ ዳር የተቀመጠውን ሰው እና አላዛርን ከሞት ማስነሳት፣ እነዛ በሙሉ ምልክቶች ናቸው። እና እኔ አሁን ብዙ ጊዜ ምሳሌ የምሰጠው ምንድን ነው፣ አሁን ወደ ደብረ ዘይት እየነዳው እያለሁኝ ልክ ደብረ ዘይት ልትደርስ 15 ኪሎ ሜትር ቀርተዋል ሲባል ያን sign post ኡን ይዤ አቅፌ praise God ደብረ ዘይት ደረስኩ ብል ሰው ሁሉ ይስቅብኛል። ያ ምልክት ነው እንጂ መድረሻ አይደለም። ስለዚህ ፈውስ ራሱ it is the means to the end, it's not the end። አዎ፣ ወደ ክርስቶስ የሚመራን ፈውስ ምንድን ነው? ተአምር ምንድን ነው? ክርስቶስ ኢየሱስ he's alive and well፣ ሃሌሉያ። በቃ alive and well በመካከላችን በህይወት እየተገለጠ ነው። የእሱ ስራ እየተገለጠ ነው እና መጨረሻው መድረሻው እሱ ነው። It's not healing። እና አሁን ሰው እንደ ባንዲራ ያውለበልበዋል። እከሌ ቤት እንደዚህ ሆነ፣ እነን 10,000 ሰው ተሰብስቦ እንደዚህ ተፈወሰ። So what if he doesn't honor Christ, it's nothing። አዎ፣ ስለዚህ ይሄ ነው እንግዲህ spooky በቃ mystical area የምንለው። ስምንተኛው ምንድነው? Sexual deception። Sexual deception እና finding justification for gratification of sexual desire። ሁሉ ጊዜ በቃ ፓስተር ሊሆን ይችላል፣ ነብይ ነኝ የሚል ሊሆን ይችላል። Guest house እየወሰደ ከሴቶች ጋር እየተኛ ከዚች ጋር ከዛች ጋር ጌታ አሳይቶኛል፣ ከአንቺ ጋር እንዲህ ግንኙነት እንዳደረግ ጌታ ተናግሮኛል። ይሄ ደግሞ በአሜሪካ ውስጥ ብዙ የተደረገ ስለሆነ ነው የምጠቅሰው። እና በቃ ይሄ ምንድን ነው የሚሉት the higher form of revelation ይሉታል። በቃ ይሄ ሰው ያልሰማው በቃ ኃይለኛ የሆነ ታላቅ መገለጥ ጌታ ለእኔ ለነቢዩ የገለጠው ነው። ስለዚህ አንቺም ላታቂው ትችያለሽ፣ ሌሎችም ላያውቁት ይችላሉ። ስለዚህ ጌታ special permission ሰጥቶኛል ይሄን እንዳደርግ እና ይደረጋል።
ልዩ ፈቃድ ሰጥቶኛል።
ልዩ ፍቃድ ሰጥቶኛል። Thank you። እና ይህንን ደግሞ ስትመለከተው ብዙዎች አይናገሩም። ምክንያቱም ከተናገርሽ ትሞቻለሽ። አሁን ደግሞ ሰሞኑን የመጣው ነገር ይሄ ነው። ከተቃወምሽኝ ትረገሚያለሽ አይነት ነገር ነው። ከዛ ፍርሃት የተነሳ ያው የጾታ ጥቃት ደርሶባቸው ምንም ነገር ሳይናገሩ የሚቀመጡ አሉ። ስለዚህ that's እንግዲህ ያው ባጭሩ ከተናገርኩት ይበቃል። እና የመጨረሻው ምንድን ነው? እሱ የዘጠነኛው spiritual deception እና form of extremism in any one teaching or truth፣ በምንም አይነት ትምህርትና እውነት ላይ በቃ extreme መሄድ ማለት ነው። እኔ ድሮ ይሄንን ሳስተምር ሁል ጊዜ ምንድን ነበር የማደርገው? በእጄ ላይ ላስቲክ ይዤ ነው የምዞረው እና ላስቲኩን እንዲህ እለጥጠዋለሁ። ላስቲኩ ራሱ የመለጠጥ limit አለው። ልክ limit ኡ ላይ ሲደርስ snap ያደርጋል። ስለዚህ ሐሰተኛ ትምህርትም ቢሆን ይሄ እውነት ይሁን ትምህርት የሚባል ነገር እና ከሚገባ በላይ ስንለጥጠው limit ላይ ደርስና snap ያደርጋል፣ ይበጠሳል።
ይበጠሳል።
ስለዚህ እንግዲህ እሱ ያው ይሄ ምንድን ነው እሱ spiritual deception ብዙ እዛ ውስጥ መግባት ይቻላል። ብዙ እዛ ነገር ውስጥ ብዙ መግባት ይቻላል። አሁን እነዚህ ነበሩ ዘጠኞች።